ተንከራታ ራሷን ለመቀየር ነበረ ከሀገር የወጣችው። እንግዲህ እንደምታዩት እግሯን ታረቤ ስትሰራ ወድቃ።
ሰላም ጤና ይስጥልን ውድ የሀረግ ቤተሰቦች እንዴት ናችሁ? ሁሉ ሰላም ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ቤተሰቦች እንዴት ናችሁ?
እንግዲህ
ዛሬ እንግዲህ እህታችን እንደኛው በሰው ሀገር ተንከራታ ራሷን ለመቀየር ነበረ ከሀገር የወጣችው። እንግዲህ እንደምታዩት እግሯን ታረቤ ስትሰራ ወድቃ ይኸው ይታያል። ያው እንድታምኑ ነው መቼም ማየት ማመን ነው ብዬ ነው። ይኸው በጣም ተጠቅሎ አብጧል። አመልያ ሙና ነበረ ኑሮ ኑሮ አሁን ምንድን ነው የተባልሽው?
ካንሰር። እንግዲህ ማርያምን በጣም አንጀቴን አንጀቴን ነው የበላች፣ እውነት ለመናገር ማለት ነው። ጌታ ሆይ የእኛ መጨረሻ ምን ይሆን? አምላኬ ሆይ የእኛ መጨረሻ ምን ይሆን? የማዳም ቅመሞች እንግዲህ ከዚች ልጅ የእውነት መማር አለብን እና ስራ ሲበዛ ብዙውን ጊዜ ስራ የሚበዛ ከሆነ፣ ብዙውን ጊዜ ሰዎቹ የሚያስቸግራችሁ ከሆነ የእውነት እውነቴን ነው ባትሰሩ ይሻላል። ከምናገኘው ይልቅ ጤንነት ነው የሚበልጠው እና ለጤንነታችሁ እያሰባችሁ ስሩ እንጂ ያልፋል ብለን ለማያልፈው ብለን ማለት የዘላለም ሕይወት ከምናጣ እንግዲህ ራሳችሁን እየጠበቃችሁ መስራት። እንግዲህ አዎ በሰላም ከሀገር መተን ከቤተሰብ ተለይተን እንግዲህ ወደ ሀገር ስንመለስ ብዙ በሽታ ይዘን ብዙ ሰቀቀን ይዘን ደክመን ሀገራችን የምንገባበት ነገር እኔ በጣም ነው የሚያሳዝነኝ፣ የእውነት እውነት ለመናገር ማለት ነው። እንግዲህ ያው ከአንዱ መማር አለብን ብዬ አስባለሁ። እና እንግዲህ እህታችን ያው እንግዲህ ወድቃ ነው እንደዚሁ እግሯን እንደዚህ የቆሰለችው። ፈጣሪ ጨርሶ ይማራት። እንኳን መርዳት ባንችልም ሁላችንም በሃይማኖታችን በጸሎታችን እናስባት እና እግዚአብሔር አምላካችን ምሕረቱን ይላክላት እና ጨርሶ ይማራት እና ለሀገሯ ያብቃት። እንግዲህ በጸሎታችሁ አስቡ። የእውነት በጣም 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 አንጀቴን ነው በላችሁ፣ በጣም ማለት ነው። እና ለምን እንደ ማንኛውም ሰው ሰርቼ እለወጣለሁ፣ ቤተሰብ እቀይራለሁ ብላ ነው የተሰደደችው። ግን እንግዲህ ስንወጣ ብዙ አስበን ብዙ አልመን እንወጣለን። ሀሳባችን ደግሞ እስከሚሳካ ድረስ ደፋ ቀና እያልን ለማያልፈው ማለት ነው፣ ለማይሳካ ለማይሞላ እና ደፋ ቀና እያልን እንደዚሁ አይሞላንም ወይ አያልፈንም እና ትርፉ በሽታ ብቻ ነው። በሰላም መተን በሰላም አንመለስም። ስለዚህ ምን ማድረግ አለባችሁ? መፍትሄው ምንድን ነው? ስራ ከበዛችሁ ማለት ነው። አንድ ቤት ስትገቡ ስራ ይበዛል። አንድ ቤት ስትገቡ ሰዎቹ በጣም ሊያስቸግራችሁ ይችላል። በዛን ሰዓት ምንድን ነው የምትጠቀሙት? ስራ ከበዛ ስራ መቀየር አለባችሁ። ሰዎቹ የሚያስቸግሩት ከሆነ፣ አሰሪዎቻችሁ በጣም የሚያስቸግራችሁ ከሆነ እግዚአብሔር የነገውን የሚያውቀው እሱ ነውና ሌላ የተሻለ ቤት ሊሰጣችሁ ይችላል እና ሊያልፋል ብላችሁ ደፋ ቀና እያላችሁ የእውነት በሽታን አትሸከሙ እህቶቼ። ሁላችንም ስቃይ አይተናል፣ በደል አይተናል። ግን እግዚአብሔር ይመስገን ያው አንድ ቤት ካልተሳካ ከአንድ ቤት፣ አንድ ቤት ስራ ከበዛ አንድ ቤት እንዲህ እያልን ነው ሁላችንም የምንሰራው እና ታማችሁ በበሽታ ላይ ወድቃችሁ እከሌን አገናኙ እንትና ጋር አድርሱልን ብላችሁ ህመማችሁን ይዛችሁ ሚዲያ ላይ ከምትወጡት እግዚአብሔር እንግዲህ ያው በሽታውን የሚያመጣ እሱ ነው። ግን መቼ እንደምንሞት መቼ እንደምንታመም አናቅምና ግን ራሳችን መጠንቀቅ አለብን። ለምንድን ነው ራሳችን መጠንቀቅ ማለት? ስራ ከበዛ ስራ ቀይሩ። እኔ እግዚአብሔርን እውነቴን ነው የምላችሁ። እኔ ለራሴን ህይወት ታሪክ ልንገራችሁ። የዛሬ 2 ዓመት አካባቢ በጣም ስራ በዝቶብኝ ነበረ። እንደዚሁ ክችን ስራ ጨርሼ እያጠብኩኝ በጣም ወድቄ ነበረ፣ በጣም ማለት ነው። እና በጣም ጉዳት ላይ ደርሼ ነበረ። እግዚአብሔር ይመስገን እሱም ቤት ትቼ በመውጣቴ ማለት ነው ዛሬ በጤና እየሰራው ነኝ።
አንደኛ ስራ ይበዛብኛል፣ ምግብ እሰራለሁ፣ ጽዳት፣ ልብስ እኮሳ፣ በዛ ላይ ደክሜ ውዬ ማታ በሌሊት kitchen እያጠብኩኝ ወድቄ አሞኝ ነበረ። ምክንያቱም ቀን ሙሉ እየሰራ ውዬ ማታ ወድቄ ምን ያህል ጉዳት እንደደረሰብኝ እኔና ፈጣሪዬ ነው የሚያውቀው። ስለዚህ ያን ቤት ትቼ ባልወጣ ኑሮ እኔም ብዙ ነገር ላይ ደርሼ ነበር። እንደዚህ አይነት ነገር ከገጠማችሁት ያልፈኛል፣ እንደዚህ ሆነኛል ብላችሁ ድጋሚ መስራት የለባችሁ። ምክንያቱም ስራ ብዛት አለዋ። ስለዚህ ስራ የሚበዛበት ቤት ከሆነ የእውነት እውነቴን ነው። አሁን በብዛት እንደዚህ በጣም የሚጎዱት ኮንትራት ቤት የሚሰሩ ልጆች ናቸው። ኮንትራት ቤት የምትሰሩ ልጆች ቢሮ ስትመለሱ ቢሮ የማይቀበል ከሆነ መፍትሄ አላችሁ እኮ። መፍትሄው ምንድን ነው? ስልክ መጠቀም አንድ፣ ሁለተኛ ደግሞ location መላክ እንዴት እንዳለባችሁ ልመዱ። አንዳንዶቹ እኮ ከአረብ ሀገር ሄደው ተመልሰው መጥተው እንኳን location መላክ እኮ የማይችል ብዙ ልጆች አሉ። ሰው እንኳን እናንተን ቀርቦ መርዳት የሚችለው በምንድን ነው? በ location በስልክ ነው። ስለዚህ location መጠቀም ልመዱ፣ ስልክ መያዝ ሞክሩ፣ እንደምንም አድርጋችሁ ማለት ነው። አዳዲሶቹን ብትሆኑ አዳዲሶች ከመምጣታችሁ በፊት ስልክ አጠቃቀም እንዴት እንደሆነ ማወቅ አለባችሁ። እና መታችሁ ውድቀት ላይ ከወደቃችሁት በኋላ መነሻችን እግዚአብሔር ነው የሚያውቀው። ብዙ እህቶቻችን በእንደዚህ አይነት ነገር ህይወታቸውን የሚያጡት ልጆች አሉ እና እግዚአብሔር ይጠብቀን ከዚህ ሁሉ ማለት ነው። እና እህታችንም ደግሞ ፈጣሪ ጨርሶ ይማራት፣ ምሕረትን ይላክላት። እንግዲህ የስደት አምላክ በምሕረት ዓይኑ ይጎበኛት። እንግዲህ መርዳት ባንችልም በጸሎታችሁ ሁላችሁም በጸሎታችሁ አስቡ፣ እናስባታለን። እንግዲህ ለዲና ተሽሏት ደግሞ እንደዚሁ መታ ሚዲያ ላይ ተሽሎኛል ብላ የምትናገርበትን ቀን ያምጣልን። እንግዲህ በሙሉ አካላት የምትሰሩ እናንተ እህቶች ራሳችሁን ጠብቁ። እውነት ለመናገር ማለት ነው በጣም በቃ አቅም የለንም፣ ደካማ ነን እና ተጎድተናል። ከወደቅን አንነሳም። ስለዚህ ራሳችንን እየጠበቅን መስራት ይጠበቅብናል እንጂ ገና ከወደቅን በኋላ እንደዚሁ ብዙ እንትን አይጠቅመንም እና መጀመሪያ ራሳችንን እንጠብቅ እና እግዚአብሔር ባላችሁበት ሁላችሁንም ይጠብቅ ይጠብቀን። የእውነት በጣም በጣም አንጀቴን ነው የበላችሁ። እግዚአብሔርን እውነቴን ነው። ትላንት ቲክቶክ ላይ አይቼ በጣም ያለቀስኩት እና በጣም በጣም ይከብዳል የኛ ነገር። የኛ መጨረሻ ምንድን ነው? የኛ መጨረሻ የስደት ህይወት ምንድን ነው የሚለውን እግዚአብሔርን በጣም ሀሳብ ውስጥ ነበርኩና እግዚአብሔር ባላችሁበት ሁላችሁንም ይጠብቅ። ወዳችኋለሁ። እንግዲህ ሀሳብ አስተያየታችሁን ጻፉልኝ።